ሻሎም። ይህ በ Seven Spirit ቴሌቪዥን እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የቴሌቪዥን ፕሮግራማችን ነው። በዕለቱ ቃል ላይ ሁል ጊዜ እንድታስታውሱ የምንፈልገው የእግዚአብሔርን ቃል በማሰላሰልና በማሰብ ስለሚገኝ ሕይወት እንድታውቁ ነው። የእግዚአብሔርን ቃል እናስባለን ስንል ደግሞ ሁሉንም መጽሐፍ ቅዱስ ውስጥ ያሉትን ቃሎች እናስባለን፣ እናሰላስላለን ማለት አይደለም። አንድ ጊዜ አንድ ሰው ሲናገር እንደዚህ አለ። መጽሐፍ ቅዱሱን ድንገት እንደዚህ ክፍት እያደረጉ የሚያነቡ ሰዎች ነበሩ፣ እግዚአብሔር አምላክ ይናገረኛል ብለው። እግዚአብሔር እንደዛ አንዳንድ ጊዜ ሲናገር አይተናል። በሕይወታችንም ልምምድ እንደው ግልጥ አድርገነው ውስጣችን ያለንበትን ሁኔታ ይናገራል። ነገር ግን ያንን አይነት ልምድ ለሁል ጊዜ አይሰራም። ምክንያቱም እግዚአብሔር ብቻ አይደለም አየር ላይ ያለው። በመንፈስ ዓለም ላይ ሴጣንም አለ፣ የሰውም ነፍስ አለ፣ ሟርትም አለ፣ ብዙ ነገሮች አሉ። እነኚህ ነገሮች በመናፍስት አሰራር ድንገትም ነፍሳችን የተጠመደችበት ነገር ካለ ያንን ቃል አገኘን ብለን ስንለው ወይንም ስንጠቀምበት የማንን ሐሳብ እንዳደረግን ላናውቅ እንችላለን። መጽሐፍ ቅዱሱ ፊደል ስለሆነ፣ ወረቀት ስለሆነ፣ በሌላ sense ግልጥ አርገ ስታነበው ሁሉንም ታሪክ ተጽፎበታልና ውስጡ ያለውን የተሳሳተ መረዳት ሊጠቀም ይችላል። ሰይጣን ጌታ ኢየሱስ ጋር መጥቶ መላእክቱን ስላንተ ያዛቸዋልና እስኪ ከዚህ ላይ ወርወር ራስህን ብሎ ሲያዘው የጠቀሰው መጽሐፍ ቅዱስ ነው። ጌታ ኢየሱስ ግን መልሶ ያንኑ መጽሐፍ ጠቅሶ ደግሞ የሚናገረው እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል ብሎ መለሰለት ይላል። ስለዚህ መጽሐፉን በእግዚአብሔር ሕይወት በሚገኝበት ቃል ላይ ተመስርተን እንጂ መጽሐፍ ስለሆነ ብቻ እየጠቀስን አንሄድም። አንድ ጊዜ አሉ አንድ ሰው እንደዚህ ግልጥ እያደረገ ሲያይ፣ ግልጥ ሲያረግ ይሁዳ ታንቆ ሞተ የሚል ክፍል አገኘ አሉ። ከዛ በኋላ ኧረ ይሄ ነገር ምንድነው ብሎ መልሶ እንደገና ግልጥ ሲያረገው ሂድና አንተም ደግሞ እንደዚያው አድርግ የሚል ፊደል አገኘ። ስለዚህ ሄዶ ሰውየው ታንቆ ሞተ ይባላል። ነጥቡ ግን ምንድነው? የእግዚአብሔር ቃል የዕለት ቃላችሁ የጸጋ ቃል መሆን አለበት። የእምነት ቃል መሆን አለበት። ሕይወት የሚገኝበት ቃል መሆን አለበት። ሕይወት የሚገኘው ደግሞ በእግዚአብሔር ቃል ውስጥ በሕይወት ቃል የተጻፈው የእግዚአብሔር ባህሪዎች ላይ ነው። የእግዚአብሔር ባህሪዎች ላይ ካልሆነ በስተቀር ሕይወትን ከእግዚአብሔር ልንካፈል አንችልም። ምክንያቱም እግዚአብሔር ሕይወትን ያካፈለን በቃሉ ነው። መጽሐፍ ቅዱስ ሲናገር እኔ የምነግራችሁ ቃል ሕይወት ነው ደግሞም መንፈስ ነው ይላል። ስለዚህ የዛሬ ቃላችሁ፣ የዛሬ ሕይወታችሁ፣ የዛሬ መንፈሳችሁ እንደ ኢየሱስ ቃል የዛሬ መንፈሳችሁ የምትያዙበት ሐሳብ ነፍሳችሁን ይዛችሁ በዚህ ቃል የምትገቡበትና የምትወጡበት ንግግራችሁና እምነታችሁ የሚሆነው ይሄ ነው። መጽሐፍ ቅዱሳችን እንደሚናገር ዛሬ ከኔ ጋር የምናየው ቃል እግዚአብሔር ጦረኛ ተዋጊ እንደሆነ እናያለን። እግዚአብሔር አምላክ ታውቃላችሁ፣ ኃይለኛ አምላክ ነው። የኃይል አምላክ ነው። መጽሐፍ ቅዱስ የሰራዊት ጌታ እግዚአብሔር ብሎ ይጠራዋል። እግዚአብሔር ጦረኛ ነው። ወገኖቼ ብዙ ሰዎች እግዚአብሔር በክርስቶስ ኢየሱስ የተገለጠበትን የሕይወት ስርዓት ሲያዩ እግዚአብሔር ፍቅር ብቻ፣ እግዚአብሔር ምሕረትን እንዳደረገ ብቻ ይመስላቸዋል። አይደለም። እግዚአብሔር አምላክ ታውቃላችሁ፣ ኢየሱስ ክርስቶስ በመስቀል በሞተባት በዚያች ደቂቃ በዚያች ሰከንድ ልዑል እግዚአብሔር ከፍተኛ የጦርነት እርምጃ ውስጥ ነበር። ፍቅር የነበረው እግዚአብሔር ለሚያድናቸውና ለሚወዳቸው ለቤዛነት ለመጣላቸው ነው። ነገር ግን እግዚአብሔር አምላክ በዚያኑ ደቂቃ ደግሞ ለጠላቶቹ ኃይለኛ ጦረኛ ተዋጊ ነበር። እስኪ ከትንቢት ቃል እንመልከትና እግዚአብሔር ክርስቶስን የቀባውን ሕዝቡን ለማዳን በወጣበት ደቂቃ የነበረበትን የጦርነት መንፈስና ሐሳብ እንመልከት። ዕንባቆም መጽሐፍ ምዕራፍ 3 ላይ ቁጥር 12 ጀምሮ እንደዚህ ይላል። ቁጥር 11 ላይ ልጀምር። ፍላጻዎች ከወጡበት ብርሃን የተነሳ፣ ፍላጻዎች ከወጡበት ብርሃን የተነሳ፣ ከሚንቦገቦግም ከጦር ጸዳል የተነሳ ፀሐይና ጨረቃ በመኖሪያቸው ቆሙ ይላል። መቼም እቺን ነገር የት እንደሆነች ታውቃላችሁ። ከመኖሪያቸው ቆሙ።
ጌታ ኢየሱስ ክርስቶስ በመስቀል ላይ በተሰቀለባት ቅጽበት ናት። የሚቀጥለው ቃል በግልጥ ይነግረናል ይሄንን ሐሳብ። ምን ብሎ ነው የሚነግረን? በምድር ላይ በመዓትህ ተራመድህ፣ አሕዛብን በቁጣ ሄደካቸው፣ ሕዝብህን ለመታደግ የቀባኸውን ለማዳን ወጣ፣ የኃጢአተኛውን ቤት ራስ ቀጠቀጠ፣ መሰረቱን እስከ አንገቱ ድረስ ገለጠ ይላል። ምን እያለ ነው? ይሄ ቃል እኮ የሚናገረው ኢየሱስ በመስቀል ላይ ሲሰቀል የኃጢአተኛውን ቤት ማለት ስጋን በመስቀል ላይ ገድሎ አለቆችን በገዛ በትራቸው ወጋ፣ እኔን ይበትኑ ዘንድ እንዳውሎ ነፋስ ተሰብስበው ነበር ይላልና በገዛ በትራቸው ኃጢአትን በኃጢአት፣ እርግማንን በእርግማን፣ ሞትን በሞት፣ ድህነትን በድህነት፣ በሽታን በቁስሉ መገረፍ ሲፈውስ ኢየሱስ በገዛ በትራቸው አለቆችን ሲወጋ ምን ነበረ ሰማይ ላይ የነበረው? በዚያች ቅጽበት ምን እየተፈጠረ ነበር ሲባል እግዚአብሔር ጦረኛ ነበር። እግዚአብሔር ኃይለኛ ነበር። እግዚአብሔር ተዋጊ ነበር። ምን አለው እንግዲህ ወደ ላይ ልመለስና ላሳያችሁ። ፍላጻዎች ከወጡበት ከብርሃን የተነሳ ይላል። ፍላጻዎቹ በብርሃን ውስጥ ሆነው በጠላቶቹ ላይ ወጥተው ነበረ። በዚያች ቅጽበት እግዚአብሔር በመዓት በምድር ላይ እየተራመደ ነበር። ውሸት እኮ አይደለም። እኛ እኮ የምናየው መስቀል ላይ ሞተውን ነው። በመንፈስ ዓለም የሆነውን ታውቃላችሁ። በመንፈስ ዓለም ላይ የነበረው ነገር ከፍተኛ ጦርነትና አለቅነትና ስልጣናትን ሽሮ በመስቀል ገድሎ አለቅነትን ገፎ ከመንገድ ምን አላቸው? አስወገዳቸው ይላል መጽሐፍ። ስለዚህ እግዚአብሔር አምላክ ጦረኛ ስለነበር ኢየሱስ ሲሞት እግዚአብሔር በሰማይ ላይ ከሰራዊቱ ጋር ወርዶ የጨለማን ከተማ የሞትን አገር ድርምስምሱን እያወጣው ነበር። የሲኦልን ደጆች እየሰባበራቸው ነበር። የኢየሱስ ሞት መስቀል ላይ የሞተ የአንድ ሰው ሞት ነው የሚመስለን እኛ፣ አይደለም። የኃጢአትን ስርዓት፣ የሞትን አገር፣ የጨለማን መንግስት ሁሉ በዚያች ቅጽበት በአንድ ቀን ጠላቶቹን ሁሉ ቀስታቸውን ሰብሮ ምርኮኛ ያደረጋቸው። ይሄ ታዲያ ምርኮኛ ሆኑ ሲባል በመስቀል ላይ በሞተው በኢየሱስ በኩል በሚሆን መገለጥ እግዚአብሔር በታላቅ ውጊያ በምድር ላይ አልፎ ነበር። አንድ ጥሩ ታሪክ ላሳያችሁ። ድንገትም እችን መዝሙር ልዘምርላችሁና ከዛ በኋላ ወደዚህ ታሪክ እሄዳለሁኝ። መዝሙሩ እንደዚህ ይላል። የተስፋዬ ጋቢሶ መዝሙር ነው። በጣም ነው ተስፋዬን የምንወደው። መዝሙሮቹ መጽሐፍን በእውነት ስለሚገልጡልን ማለት ነው። መጽሐፍን ነው የሚገልጠው የተስፋዬ መዝሙር እና አሁንም ቃሉን ስለሆነ እየተናገርኩ ያለሁት ይህንኑ ልዘምርላችሁ። እንዲህ ይላል። የዲያብሎስንም ሰፈር የኃጢአትንም ከተማ ሲያፈራርሰው አይተናል። ያን ምሽግ ያንን ተራራ ጌታችን ኢየሱስ ተገልጦ የሕይወታችን ብርሃን የተስፋ ቃሉን ፈጸመው በደሙ እኛም በማዳን። አያችሁት? ኢየሱስ በደሙ እኛን አዳነ። ነገር ግን በዚያች ቅጽበት የዲያብሎስን ሰፈር የኃጢአትን ከተማ የሚቃወመንን የዕዳ ጽሕፈት ሁሉ ደመሰሰው። እግዚአብሔር ጦረኛ ነው። ዛሬ እግዚአብሔር በመንገድህ ላይ ይዋጋልሃል። እግዚአብሔር ዛሬ አንተን ወክሎ በሰልፍ ስላንተ ይወጣልሃል። ሙሴ ሲናገር ምን እንዳለ ታውቃላችሁ? ጠላቶቻችሁ የምድሪቱን ፊት ሸፍነው ባያችሁ ጊዜ አትፍሯቸው። ለምን? ከናንተ ጋር ያለው በሰልፍ ኃይለኛ የሆነው እግዚአብሔር በፊታችሁ ይወጣል። ስለ ሕዝቡ እግዚአብሔር ይዋጋል። ምን አሉ መጽሐፍ ሲናገር እንደዚህ ይላል። ፍርዖን ይላል የእስራኤልን ልጆች እያሳደደ ወደ ባህሩ ገባ ይላል። እግዚአብሔር ባህሩን ከፍሎ ነበር ያሻገራቸው። ምዕራፍ 14 ላይ ዘጸአት ላይ ፍርዖን ወደ ባህሩ መግባቱን በነጋም ጊዜ እግዚአብሔር በደመና ተቀምጦ ፍርዖንንና ሰረገላውን በባህር መካከል አየ ይላል። ከዛ እግዚአብሔር አምላክም የፍርዖንን ሰረገላ አሰረው ይላል። ሰረገላውን ፈረሶቻቸውን ሲያስራቸው እየሮጡ ባሉበት ነው የሚሮጡት። እየሮጡ መድረሻ የላቸውም። መጽሐፍ ሲናገር አሰራቸው። ዛሬ እግዚአብሔር አምላክ ስላንተ እየተዋጋ ስለሆነ ጠላቶችህ እርግጠኛውን ታስረዋል።
ፈረሳቸው ታስሯል፣ አይደርስም። ባንተና በጠላት መካከል እግዚአብሔር ገብቷል። ኃይለኛው እግዚአብሔር፣ ጦረኛው እግዚአብሔር፣ ተዋጊው እግዚአብሔር ኢየሱስ ጌታ ነው። ተዋጊ ነው እግዚአብሔር፣ ጦረኛ ነው እግዚአብሔር። በውጊያ መንፈስ እግዚአብሔር ወደ እናንተ ወርዷል። ከዚህ የተነሳ የጠላቶቻችሁ ሰረገላዎች ታስረዋል። እየፎከሩ ምንም ሊያደርጉባችሁ አይችሉም። ከጥቂት ደቂቃ በኋላ እግዚአብሔር አምላክ ውሃውን በላያቸው ይመልሳል። የግብፅም ልጆች እንዲህ አሉ ይላል፣ እግዚአብሔር ስለ እስራኤል ይዋጋልና ኑ እንመለስ ብለው ወደ ኋላ መሸሽ ጀመሩ ይላል። እግዚአብሔር ስለ እስራኤል ይዋጋልና፣ ስለ እናንተ ይዋጋል እግዚአብሔር፣ ዝም አይልም። መጽሐፍ ሲናገር ዝም አልልም፣ ወርዳለሁ፣ እዋጋለሁ ይላል። ወርዷል፣ ተዋግቶላችኋል። ጦረኛው እግዚአብሔር ስለ እናንተ። አሁን አሰላስሉት፣ እምነት ይሁንላችሁ። በአፋችሁ ቃል ውስጥ ኢየሱስ በመስቀል የጠረቃቸው ሁሉ ያስወገዳቸው ሁሉ ከእናንተ ሕይወት ይወገዳሉ። ወገኖቼ በእውነት እላችኋለሁ ኃይለኛው እግዚአብሔር፣ ጦረኛው እግዚአብሔር፣ ተዋጊው እግዚአብሔር ስለ እናንተ ወጥቶላችኋል። ድንገት ጦረኛነቱን በታሪክ እነግራችኋለሁ ብዬ ነበረ። አንድ ጊዜ እንደዚህ ሆነ። ሳኦል ዳዊትን ሊያሳድድ ፍለጋ ዞረ። እያሳደደው ሳለ ዳዊት ወዳለበት ዋሻ ደረሰ። ዳዊት ያለበት ዋሻ ውስጥ ሳኦል ገባ። ዳዊት እዛ ዋሻ ውስጥ ነው ያለው። ሳኦል ደግሞ ወገቡን ሊፈትን ወደዛ ዋሻ ገባ ይላል። ወደዛ በገባ ጊዜ መጽሐፍ ሲናገር ዳዊት ዋሻ ውስጥ ስላለ በዳዊትና በሳኦል መሃል አንድ እርምጃ ብቻ ቀረች። እዛው ዋሻ ውስጥ ማለት ነው። ዳዊት እንዲህ አለ፣ በጨነቀኝ ጊዜ ወደ እግዚአብሔር ጮኽኩ፣ እግዚአብሔር ከሰማይ ሰማኝ፣ ጩኸቴ ወደ ጆሮው ገባ አለ። እግዚአብሔር ተቆጥቷል፣ ተነሳ አለ። ምድር ተንቀጠቀጠች፣ ሰማያት ተንቀሳቀሱ። በንፋስ ክንፍ በረረ፣ በደመና ወረደ። ለምን? ለጦርነት። ጨለማ መሰወሪያው አደረገ፣ እሳት በፊቱ ተንቦገቦገ፣ በረዶ ለቀቀ ይላል። ወገኖች እግዚአብሔር ስላንተ ዛሬ መንፈስ ዓለም ላይ እያደረገ ያለው ይታያል፣ እያናወጠ ያለው በመብረቁ አወካቸው፣ በፍላጻው በተናቸው ይላል። እግዚአብሔር ይዋጋል፣ ስላንተ ይዋጋል። አንተ እንደዚህ ብቻ ብለህ ተናገር። እግዚአብሔር አምባዬ፣ መድኃኒቴ፣ አለቴ፣ መጠጊያዬ፣ መሸሸጊያዬ፣ ባገኘኝ በታላቅ መከራ ረዳቴ፣ ምስጋና የሚገባውን የእግዚአብሔርን ስም እጠራለሁ፣ ከጠላቶቼም እድናለሁ። እግዚአብሔር ተዋጊ ነው ወገኖች፣ ይዋጋል፣ አይራራም ለጠላቶቹ። በጠላቱ ላይ ይወጣ ዘንድ የዛሬ የምነግርህን የቃሉን መገለጥ ብርሃን ይሰጥሃል። በኢዮብ መጽሐፍ ምዕራፍ 36 ላይ ቁጥር 34 አካባቢ ላይ ምን ይላል ሲናገር? እግዚአብሔር ይላል በብርሃን ውስጥ እጁን ሰውሯል ይላል፣ በጠላቱ ላይ ይወጣ ዘንድ ያዘዋል ይላል። ምን እያላችሁ ነው እየዘመራችሁ ያላችሁት? የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ፣ የእግዚአብሔር ክንድ ሆይ ተነስ፣ እኛ ከጥንት የነበረው ያ ታላቅ ግሩም ኃይል ዛሬ ይንቀሳቀስ ለእኛ። የእግዚአብሔር እጅ በብርሃን ውስጥ ተሰውራለች፣ በጠላቱ ላይ ይወጣ ዘንድ ያዘዋል። እግዚአብሔር ዛሬ ስለ እናንተ ይዋጋል። ድንገት ጠላቶቻችሁ እንዲህ ብለው ሊፎክሩ ይችላሉ ወገኖቼ። አጭር ሰዓት የምታሰላስሏትን ስለሆነ የምነግራችሁ ብዙ ቃል ነው ማወራችሁ። እንደዚህ ብለው ይሆናል። አዎ እግዚአብሔር የተራራ አምላክ ነው። አምላካቸው የተራራ አምላክ ስለሆነ ተራራ ላይ ብቻ ነው የሚዋጋው። እግዚአብሔር ግን እንዲህ ይላል፣ የተራራ አምላክ ነው ብለውኛል። ስለዚህ የተራራ አምላክ ብቻ አለመሆኔን አሳያችኋለሁ። እኔ ይላል እግዚአብሔር በሸለቆም አምላክ ነኝ። ስለዚህ ጦርነቱ በሜዳና በሸለቆ ተደረገ፣ እግዚአብሔርም ስለ እስራኤል ተዋጋ ይላል። ድንገት ደክማችሁ ወድቃችሁ ዝቅተኛ ነገር ውስጥ ሆናችሁ ሊሆን ይችላል። ሕይወታችሁ ተስፋ ቆርጦ ሊሆን ይችላል። ባዶነት ተሰምቷችሁ ይሆናል። ድንገትም ምርኮኛ ነን ብላችሁ ጠላቶቻችሁ ይዘዋችሁ ሊሆን ይችላል። እኔ ግን እላችኋለሁ ዛሬ የሚዋጋ እግዚአብሔር የእስር ቤት ደጆችን ይሰብራቸዋል። የሚያስጨንቋችሁን ይጥላቸዋል። ዛሬ የሚዋጋ እግዚአብሔር ስለእናንተ ክፉውን በፊታችሁ ያዋርደዋል። እንዲህ ተብሎ ተጽፏልና ለታሰሩ መፈታት፣ ለተጠቁት ነፃ መውጣት፣ ለዕውሮች ማየት፣ የተወደደውን የጌታን ዓመት ሰብክ ዘንድ፣ ለድሆች ወንጌልን ሰብክ ዘንድ እግዚአብሔር ቀብቶኛል ስላለ እስረኞች ዛሬ ይፈታሉ። የአለቆች ዘንግ ይሰበራል። የሥልጣናት ኃይል ይዋረዳል። በኃይለኛው በእግዚአብሔር ፊት ይዋረዳሉ። ጦረኛው እግዚአብሔር ስለ እናንተ ይዋጋል፣ አይተውም፣ አይለቅም። እግዚአብሔር ከእናንተ ጋር ነው ያለው። እግዚአብሔር ውጊያችሁ እንደሚዋጋ እመኑ። ዛሬ የውጊያ ቀን ነው፣ የሰልፍ ቀን ነው። ስለ እናንተ እግዚአብሔር ሰልፍን ያደርጋል። ምርኮን ትበዘብዛላችሁ፣ ጠላቶቻችሁን ትማርካላችሁ። መጽሐፍ እንዲህ ይላል፣ የማረኳችሁ ይማረካሉ ይላል። በማን? መጽሐፍ እንደዚህ ተብሎ ተጽፏል። እግዚአብሔር ይሁዳ በሰው በሰይፍ በሰው ሰረገላ አይድንም፣ ግን በአምላኩ በእግዚአብሔር ይድናል ተብሎ ተጽፏል። እግዚአብሔር ስለሚዋጋላችሁ ጠላቶቻችሁን እንደ መንገድ ጭቃ ይረግጣቸዋል። እግዚአብሔር በመንገዱ ላይ የሚያስጨንቋችሁን ያስጨንቃቸዋል። መጽሐፍ እንዲህ ይላል፣ አጥፊው ፈጽሞ ጠፍቷል። ስለዚህ ዛሬ እግዚአብሔር ስለ እናንተ ስለተዋጋ፣ ቀንበሩን ስለሰበረው፣ እስራቱን ስለበጠሰው፣ ክፉን ስላጠፋው፣ በእርግጥ ጦረኛ እግዚአብሔር ስለ እናንተ እንደሚዋጋ ስለታወቀ መጽሐፍ እንደሚል ምርኮን ትበዘብዛላችሁ፣ እግዚአብሔር ከእናንተ ጋር ነውና ይላል መጽሐፍ። ውጡና ግጠሟቸው፣ ጠላቶቻችሁን በእጃችሁ አሳልፎ ይሰጣቸዋል። ጦረኛው እግዚአብሔር፣ ኃይለኛው እግዚአብሔር ካንተ ጋር አለ። አማኑኤል አይደል እልሃለሁ። ዛሬ ጠላቶች በእጅህ ታልፈው ይሰጡሃል። ምክንያቱም ስላንተ የሚዋጋ እግዚአብሔር በፊትህ ወጥቷል።